ውድ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? ሁሉም ሰላም አልሐምዱሊላህ፣ እኔ ጋር ሁሉም ሰላም ነው። ዛሬ ያው ትንሽ እኔ የሆነ እኔ የምጠቀምበት የሰላጣ ማለት ነው፣ እናንተም እንድትጠቀሙበት ያው ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አዳምጡኝ፣ ይጠቅማችኋል ኢንሻአላህ። ሰላጣ ማለት ነው። ሰላጣ ስንጠቀም ያው ሰላጣ ስንጠቀም እንግዲህ ሁሌም ይሄ ነው የምጠቀመው እኔ ማለት ነው። ያው የኔ ነው የእናንተ አላውቅም። ምናልባት ከሰላጣ እንዴት እንደምጠቀመው ደግሞ እነግራችኋለሁ። እናንተም የምትጠቀሙት ከሆነ okay፣ ማትጠቀሙት ከሆነ ደግሞ እንድትጠቀሙት ማለት ነው። እና እንዴት አድርጌ እንደምጠቀመው እነግራችኋለሁ ማለት ነው። እና ሰላጣ ውስጥ የምጠቀመው ይሄ ማለት ነው። ሰላጣ የሁሉም ሰላጣ ልከትፍ ሳመጣ ማለት ነው፣ ሳልከትፈው በፊት በደንብ አጥበዋለሁ ሰላጣ ማለት ነው። እና አጥበውና በጣም በደንብ ካጠብኩት በኋላ ውሃ ቀዳለሁ። ውሃ ቀዳና ማለት ነው። ያንን ንጹህ ውሃ በመዘፍዘፊያ ቀድቼ ሁሉም ሰላጣ ንጹህ አድርጌ ካጠብኩት በኋላ ውሃ ሞልቼ በዚህ ሁለት ወይም ሶስት ክዳኑ ያክል ቀድቼ ጨምራለሁ ማለት ነው። በዚህ ከዛ ደግሞ ለ15 ደቂቃ ወይም ለ20 ደቂቃ ከዚህ ከውሃው ጋር ማለት ነው። በዚህ ሶስት ቀን ጨምሬ ሰላጣው ውሃ ውስጥ አድርጌ ዘፍዝፌው ለ20 ደቂቃ ወይም ለ15 ደቂቃ አስቀምጠዋለሁ ማለት ነው። ለምንድነው? እንደውም አሁን በመጣ በሽታ ደግሞ በጣም ይሄን ተጠቀሙት፣ እንትን ነው በጣም የምጠቀመዋለሁ ማለት ነው። እና ጀርሙ መጨረሻ ላይ ይገለዋል ማለት ነው። እዛ ውስጥ ስታረጉት ያለው እሱ ላይ አሁን በዚህ በሽታም ያለው ከዚህም በሽታ የመጣ ማለት ነው እና እንዳለ ይገለዋል ማለት ነው። ስለዚህ እናንተ ይሄንን ተጠቀሙት ማለት ነው። የምትጠቀሙት ከዛ 3 ከ15 ደቂቃ በኋላ ወይም ከ20 ደቂቃ በኋላ አጥባችሁ የዘፈዘፋችሁት ሰላጣ ታጥቡታላችሁ ማለት ነው። ታጥቡታላችሁ ሶስት ጊዜ ማለት ነው። ሶስት ጊዜ ከዛ ከዘፈዘፋችሁት በኋላ ማለት ነው። በቃው ብላችሁ እንዳትከትፉት። ከዛ ከውሃ ከዘፈዘፋችሁት በኋላ ሶስት ጊዜ ታለቀልቃላችሁ ማለት ነው። ምክንያቱም የሞተ ጀርም ምናምን ካለው እኔ ተመልክቼዋለሁ። ከዘፈዘፍኩት በኋላ ራሱ በዚህ ከዘፈዘፍኩት ራሱ ቆሻሻ ይወጣዋል ማለት ነው። ስለዚህ አለቅልቁት፣ ሶስት ጊዜ ምናምን አለቅልቁት ማለት ነው። ከዛ ሽታው ራሱ ይቀየራል። እውነት በጣም ጥሩ ሽታ ነው ያለው ማለት ነው። እና በአማርኛ ያው አቻቶ ነው የሚባለው ማለት አቻቶ ነው የሚባለው መሰለኝ። ያው እንግሊዘኛ ደግሞ ጽሁፉን አስቀምጬላችኋለሁ። የኛው ነው። በነጩም አለ ከለሩ ማለት ነው። በተለያየ color አለው ማለት ነው። እኛ ቤት ይሄ ከሌለ ሰላጣ እንደውም አልሰራም ማለት ይቻላል። ይሄ በጣም እጠቀማለሁ። ስለዚህ እንድትጠቀሙት ማለት ነው። ሁለተኛ ማስተምራችሁ ይሄ ቀላል ነገር ነው ማሳያችሁ ማለት ነው። ማስተምራችሁ ሳይሆን ማሳያችሁ። ምክንያቱም ይሄ ቀላል ነገር ስለሆነ እኔ የምጠቀምበት ይጠቅማችኋል ብዬ ስላሰብኩ ማለት ነው። ያው ጥሩ የሰው ጥሩ ማሰብ ጥሩ ነው። እኔ ስጠቀም እናንተ የሚጠቅማችሁ ብዬ የሚለው ነገር አቀረብኩላችሁ ማለት ነው። ይሄ ጓንት ነው። ስራ ስንሰራ ምንም ጊዜ ያው የቤት ስራ ስንሰራ እኛ በተለይ የቤት ሰራተኛ ወይም የማንም ቢሆን አሁን ጨርቁም ጓንት ቢሆን እንደዚህ አድርገን ዝም ብለን ስንጠቀም ውሃ ከዚህ ጋር ያችሁ ስፋቱ ይገባል ማለት ነው። እንደዚህ ገብቶ እየሞላ አስቸግረናል። ውሃ ስንቀዳ፣ ስናጥብ፣ ዕቃ ስናጥብ ቢሆን ስናጸዳ እንደዚህ ውሃ እየሞላ አስቸግረናል። እንደዛ እንዳያረግን ማለት ነው። ይኸው የብር ላስቲክ ይታያቸዋል። ሁለት አዘጋጅቻለሁ የብር ላስቲክ ማለት ነው። የብር ላስቲኩ እንደዚህ ውጥር ታረጉትና ማለት ነው። የትኛውም ስራ ልትሰሩ ስትሉ ውጥር ታረጋላችሁ። ይሄንን ታረጉበታላችሁ ማለት ነው። ይሄን ላስቲኩን አስተካክላችሁ ውጥር አርጋችሁ ይሄው ውጥር አርጋችሁ። አሁን ደግሞ ጓንት የለም። ጓንት ተወዶ በአሁን ሰዓት ደግሞ በጣም አስፈላጊ ስለሆነ እንደዚህ ልብስ እንትን ካላችሁ ደግሞ ከልብስ ጋር አርጋችሁ ልብሳችሁ ጠባብ ሆነ ውጪ ማለት ብዙ ሰዓት ስራ የምትሰሩ ከሆነ ከልብስ ለምን ይሄ ላስቲኩ እንትናችሁ እንዳይቆርጠው ማለት ነው። ሰውነታችሁ እንዳይቆርጥ፣ አይቆርጥም ግን እንዳይጎዳችሁ እንደዛ ማልበስ ትችላላችሁ። አሁን ይሄንን ከለበሳችሁ በኋላ የትኛውም ስራ ብትሰሩ ውሃ አይገባባችሁ። ሞክሩት። አሁን በቤታችሁ ካለ ሁላችሁ እንደዛ አድርጋችሁ ሞክሩት። ምንም ውሃ አይገባም። ስራ እስከሚጨርስ ከፈለጋችሁ እናንተ ካላወጣችሁት ስራ እስከምትጨርሱ ውሃ አይገባበት። በቃ ይኸው የፈለጋችሁ ስራ ትሰራላችሁ ማለት ነው። እኔ አሁን እንደዚህ አድርጌ ነው የምጠቀመው። አሁንም አንደኛ ልብሴም ውሃ አይነካውም፣ ሁለተኛ ደግሞ ውሃ እጃችን ውሃ እንዳይነካንም ከፈለግን እንደዚህ አደርጋለሁ ማለት ነው። እናንተም እንደዚህ ተጠቀሙ ነው የምለው እና በጣም ይመቻል ማለት ነው። እነዚህ ላስቲኮቹ ታገኛላችሁ። ላስቲኮቹ እንደውም የተለያየ እንትን ይሄ ሰላጣዎች ምናምን ሲገዙ ይሄ ወጥ ምንጨምራቸው ምናምን ያሉ ከታትፋቸው እነሱ ሲገዙ እነሱ ተጠቅማችሁ እንትን ስትሉ አትጣሏቸው፣ አትጣሉ። እሱ ወስዳችሁ ተጠቀሙ ማለት ነው። ይሄ ላስቲክ ካላገኛችሁ የብር ላስቲክ ማለት ነው። እና አሁን እንደውም ጓንት ተወዷል። ሁለተኛ ደግሞ እኛ አሁንም ያኔ እንትን ሲልብን ለመቀየር ስለሚያስጠላን ራሱ አንዴ ካረግነው የፈለግነው ስራ ሰርተን ጨርሰን ማውለቅ እንችላለን ማለት ነው። እኔ የተጠቀምኩበት ነው የነገርኳችሁ። እና ያው ሁሉም እኔ የተጠቀምኩበት ይሻል የጠቀመኝ ነገር እናንተ ይጠቅማችኋል ብዬ ያሰብኩት ነገር አቀርብላችኋለሁ። አስተያየት ጻፉልኝ፣ comment ጻፉልኝ። እንደዚህ የማቀርብላችሁ ነገር ካለ ማለት ኢንሻአላህ በቻናሌ ግጥም አቀርባለሁ። እናንተ የሚጠቅማችሁ ይጠቅማችኋል ያልኩት ነገር አቀርባለሁ። እና እናንተ የምትፈልጉት ነገር ካለ በ comment ጻፉልኝ ማለት ነው፣ አቀርብላችኋለሁ ኢንሻአላህ። እና ያው ከተጠቀማችሁበት ኢንሻአላህ እንግዲህ ያኔ ሁሉም የተጠቀምበት ሰው አንድ ነገር የጠቃሚ ነገር አንድ ሰው እንዲጠቀም መንገር ራሱ ይሄ ራሱ ጥሩ ነገር ነው ብዬ አስባለሁ ለእኔ ማለት ነው። ስለዚህ በአሁን ሰዓት ደግሞ በጣም ጥንቃቄና በጣም ጓንት መልበስ አለባችሁ። ወላሂ የምመክራችሁ በጣም በአሁን ሰዓት በጣም ተጠንቀቁ። አሁን ደግሞ በሚዲያ ስለዚህ በሽታ መወራት በጣም መወራት ሲያቆም ደግሞ ጸጥ ጸጥ ሲባል በሽታ የጠፋ እንዳይመስላችሁ፣ አልጠፋም በሽታው ማለት ነው። ይኸው በየቀኑ እየተስፋፋ ነው በሽታው አልጠፋም። ጥንቃቄያችን እንዲናጠነክር ከሌላው ጊዜ የበለጠ መጠንከር አለበት ማለት ነው። ምክንያቱም ዝም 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 ሲባል በሽታ የጠፋ ይመስልና በዚህ ጊዜ ነው ያው ችላ በተባለበት ሰዓት ነው ብዙ ሰው የሚጠቃው ማለት ነው። ስለዚህ አልጠፋም በሽታው። አላህ ከሀገራችንና ከምድሩ ከመጣበት እንዲጠፋ ዱዓ አድርጉ። ያው እንግዲህ ከኃጢአታችን ነው አላህ የሚማረን፣ ያጠፋነው ነገር ይቅር ይበለን። እሱ ራሱ ማሪ ነው። በቃ ቻው፣ አበዛሁባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።